السلام عليكم ورحمة الله وبركاته። ሰላም ሁላችሁንም ሰላም ብያለሁ። በመጀመሪያ የምለምናችሁ ከመጀመሪያው እስከ መጨረሻው ቪዲዮን ሳታዳምጡ ምንም አይነት comment፣ ምንም አይነት አስተያየት እንዳትሰጡኝ ማለት ነው። ሁላችሁንም ወዳችኋለሁ፣ ሁሉንም የሰው ዘር በሙሉ ማለት ነው። ሁለታችሁንም ነው ይዤ የመጣው ዛሬ፣ ሙስሊሞች and ክርስቲያኖች ማለት ነው። ሁላችሁንም ወዳችኋለሁ እና የምናገረው ነገር ስላለኝ ነው ማለት ነው። ሙስሊሞች የበታችነት ስሜት አይሰማችሁ። ሙስሊሞች ስል ሁሉንም አይደለም፣ አንዳንድ ሙስሊሞች በዚህ በሚዲያ እንደ የኔ ቢጤዎች ማለት ነው፣ YouTuber ኦች group ለ group የምትሄዱ፣ በ group የምትንቀሳቀሱ፣ ብቻችሁን መስራት የማትችሉ፣ ማለት አሁን ሁሉም YouTuber ስለሆነ ብቻሽን ብትገቢ አንድ ሰው ሁለት ሰው ይመጣልሽ። በ group ነው የምትንቀሳቀሱ። ግን ይህን group ስልጣን አድርጋችሁ ይዛችሁታል። ምን ለማለት ፈልጌ መሰላችሁ? ያጋጠመኝ ነገራችኋለሁ። የሆነ group ገባሁኝና ገባሁ። ስለዛ group እኔ አላቅም እንትን ህጉን ማለት ነው። ለአንዲት እህቴ፣ ለሙስሊሟ እህቴ ማለት ነው፣ ተራዬን ሰጠኋት። ላጫውታችሁ፣ ተራዬን ሰጠኋት ማለት ነው። ተራዬን የሰጠኋት ለምን መሰላችሁ? ሁለታቸውንም ልጠቅም ነው። እዚህ ጋር ያሉት ሙስሊም እህቶች አሉ። እሷ ሙስሊም እህቴ ነች። ጅልባብ ነው የምትሸጠው። ጅልባብ ነው የምትሸጠውና እሷም እንድትጠቀም እነሱም እንዲተዋወቁ ብዬ ነው። ብዙ ሙስሊሞች አሁን ጅልባብ ይፈልጋሉ ምናምን ነገር እና በጣም መልካም ሴት ስለሆነ እሷን አምጥቼ ተራዬን ሰጠኋት። ከዛ ከኔ ተራ ደርሶ እዛ እሷ ቤት ሲሄዱ link ኳን ልኬላት እሷ ቤት ሲሄዱ የሌላ link ነው። እኔ ስለ እነሱ ህግ ተራ ለሌላ ሰው ለውጭ ሰው መስጠትና ለመስጠት አላቅም አላቅም፣ ህጉን አላቅም። የሰው ልጅ ደግሞ ይሳሳታል። كل بني آدم في خطأ። ህጉን ስለማላቅ ሂጄ ሰጠኋት። ሄዱ። ምን እንዳደረጉ ልንገራችሁ ሙስሊምቶቼ ማለት ነው። ውጡ፣ ልክ እንደ ውሻ ማለት ነው። ችው ችው እንደሚባለው ማለት ነው። ውጡ ከዚህ ቤት። ይሄ ግን ትንሽነት ነው ልንገራችሁ። አየሽ፣ የበታችነት ስሜት አይሰማችሁ የሚለው ለዚህ ነው። ውጡ ውጡ፣ በቃ ሪሙቭ እናደርጋችኋለን ከ group ኡ ليش። የሚገርመው ነገር share ያደረጉትን delete አደረጉት። Subscribe ራሱ አያደርጉም። ለምን? ምቀኝነት ማደግ ማለት ሌላዋ እህቴ እንድታድግ አልፈልግማ። ليش ለክርስቲያኖችም በኋላ እመጣላችኋለሁ። እና ልክ በቃ የሆነ አለ አይደለ እኔ እንጃ። የሚገርማችሁ ነገር ይሄን ያደረገችው ልጅ አማርኛ ይታዋችሁ ማለት ነው። ዘይድ እናቷ ነፈቅ ያኔ አማርኛ በደንብ እንኳ መጻፍ አትችይም። መጀመሪያ ምቀኝነት ከመማርሽ በፊት ሙስሊም ነሽ፣ ልሰርብሽ አልፈልግም። መልካምነት ተማሪ ማለት አማርኛ ተማሪ። መጀመሪያ መጥፎነት ምቀኝነት ከመማርሽ ወይም ከመስራት በፊት አማርኛ ተማሪ። እኔ የረዳሁት ሙስሊም እህቴ ነው። ተራዬን የሰጠኋት ሙስሊም እህቴ ነው። የእናቴ ልጅ ወይም አባቴ ልጅ አይደለችም። ግን ለምን ምቀኝነት እኛ ጋር አለ እዚህ ጋር ማለት ነው። ምቀኝነት በጣም አለ። ليش ሁሉንም አይደለም፣ አሁን እንዳታዞሩት። ሙስሊሞች አንድ ችግራችን ምን እንደታውቃላችሁ? ትንሽ ነገር ካገኝ በጣም እናጉነዋለን። ምን ቢሉኝ ጥሩ ነው? ሙስሊሞች ለምንድን ነው የምትመቃኙት? እዚህ ጋር ምን ችግር አለው ምናምን ብዬ ስል እስልምናን ተሳደበች ነው ያለው። تخيلوا እስልምናን እኔ ልሳደብ ቤቴን ገብታችሁት ቤቴን የኔ ቤት ገብታችሁት እስልምናዬን በጣም ነው የምወደው። እንዲያውም ሲናገሩት እኔ የምናገር መልስ የምትሰጥ ቪዲዮ የምሰራ ሴት ነኝ። እስልምናዬ በዚች ምድር ላይ ያለኝ እስልምናዬ ነው። ግን ምንድን ነው እኔ እንደዚህ ቪዲዮ ወጥቼ እሰራለሁ። ልዩነታችን እኔና እናንተ ማለት ነው። ቪዲዮ በ live ም ቪዲዮ ወጣለሁ። አንቺ ሙስሊም አይደለሽም እንደ እንደዚህ በቪዲዮ ምጭ ምን የምትሉ አላችሁ። እናንተ ግን ስራችሁ ምን እንደታውቃላችሁ? Live ላይ በ StreamYard በጨለማው ትገቡና ማለት እንዳትታዩ ሆናችሁ ትገቡና ሴት ወንድ 24 ሰዓት እምቧከረ እያላችሁ ዘራፍ ስትሉ ነው የምትሉት የምታድሩት ማለት ነው። በ live ላይ ወንዶቹ ጋር፣ ስለ ሴቶቹ ማለት ወንዶቹ ጋር ማለት ነው። እዛ ጋር ምንቱ ነገር ድምፅ ማን ነው እዛ ተሰብስበሽ የማታውቂው ወንድ ወይም ባልሽ ወይም ወንድምሽ ያልሆነ ጋራ ተሰብስበሽ ድምፅሽን እያለሳለሽ አውሪ እያለሽ ማን ነው? እኔ በትክክል ማለት አንቺ በድብቅ ነው አይደል? እኔ ግን በትክክል እንደዚህ ወጥቼ ነው የምናገረው። እና በጣም የምታካብዱ የዳውድ ሚስት ማለት ነው። ሙስሊሞች ተዘቅዘቁ ብላ ሰርታ ነበር ቪዲዮ እና እሷን አምጥቼ እንዴት ሙስሊሞች እንደዚህ ትያለሽ ብዬ ራሱ ቪዲዮ ሰርቼ ሰድበታለሁ። ግን ይቅርታ እላታለሁ። ለምን ታውቃላችሁ? አንዳንድ የተንከሲስ ሴቶች ሙስሊሞች ማለት ነው። አንዳንድ የተንከሲስ ሴቶች ስሙን እንጂ ማለት መምሰል ማለት መሆኑ አታስመስሉ። አንዳንዶቹ ማለት ነው እንደዚህ እየሄዳችሁ በ comment የምትሳደቡ እንደዚህ የሆነ የበታችነት ስሜት የሚሰማችሁ ሰውን ታሳስታላችሁ። አዎ ሙስሊሞች ብዬ ሊሆን ይችላል። እስልምና ግን አልሳደብም። ሙስሊሞች ያልኩት ደግሞ በእንደናንተ አይነት ሰው ሲረዳ ስታዩ እኔ የረዳሁት ሙስሊም እህቴን ነው ተራዬን የሰጠኋት። ምንም ያደረግኩት የሰው ልጅ እኮ كل بني آدم خطأ፣ ያኔ የሰው ልጅ እኮ ይሳሳታል። ተራዬን ብሰጣት ምን ችግር አለ? ለእህቴ ተራዬን ሰጥቻት ብትጠቀሙ ምን ችግር አለ? እኮ group ነው ይህ፣ ትልቅ ስልጣን እኮ አይደለም። ስለ እናንተ፣ ስለ እህቶቼ፣ ስለ ሙስሊም እህቶቼ ነው የምናገራችሁ ያለሁት። በዚህ በ group የምንንቀሳቀሱት ማለት ነው። Admin ሆናችሁ live group ላይ ሰርታችሁ ስትሰሩ ትልቅ ስልጣን የያዛችሁ አትምሰሉ። እኔ እንደዚህ ወጥቼ ስለተናገርኩን አንቺ የኡስታዝን አውዲዮ አምጥተሽ በ channel share ስላደረግሽ አንቺ ትክክለኛ እስላም ነሽ ማለት አይደለም። እርግጠኛ ነኝ አታዳምጪውም። መተሽ share የምታደርጊው ለቻናል ስትይ ነው። ቪዲዮ እንደኔ መስራት ስላልቻለሽ ማለት ነው። መተሽ share ታደርጊዋለሽ። በቃ አንቺ ትክክለኛ እስላም ነሽ አይደል? እኔ ግን ቀላጅ ነኝ። እንደዚህ መጥቼ ቪዲዮ ስለሰራው ቀላጅ ነኝ ነው። እኔ ቀላጅ አይደለም። እስልምናዬን በጣም ነው የምወደው፣ በጣም ከምንም በላይ ማለት ነው። ገባችሁ? በዚች ምድር ላይ እንደ እስልምና በቃ የበለጠ ነገር የለብኝም። በጣም የምወደው እና አታስመስልም። የበታችነት ስሜት ይሄንን የሚያደርግ ሰው የሰው ደስታ የማያስደስተው፣ የሚመቀኝ፣ ሰው ሲደሰት፣ ሰው ሲረዳ የበታችነት ስሜት የሚሰማው የአእምሮ ዘገምተኛ ነው። የአእምሮ ትንሾች ትንንሾች ናቸው እውነት ለመናገር። እና ብላክስ እኔ ሙስሊም እህቷን እንደዚህ ልረዳ ከሄድኩኝ እንዴ በቃ አሁን ይሄ ሉሉ እንደዚህ አይነት ነገር ጥሩ አይደለም፣ ሁለተኛ አይሰጥም። አሁን ግን ምንም ችግር የለም ብላችሁ ማለፍ ያለባችሁ ትክክለኛው መንገድ ማለት ነው። ሁላችሁንም አይደለም ደግሞ አታዙሩት፣ አታከብዱት። እኔም እስልምናን ሳልሳደብ ሉሉ እስልምናን ሳልሳደብ ሪሙቭ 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 ከሁሉም group ላይ። እኔ group እተዳደራለሁ እንደ በ group አይደለም፣ በ group ዩቱብ ራሱ አያስተዳድረኝም። ስለ ክርስቲያኖች ልምጣላችሁ። ይሄን ሁሉ ያደረጋችሁትን አንዲት ክርስቲያን እህት አታደርገውም። አንዲት ክርስቲያን ማለት ነው አታደርገውም። እውነት ነው የምነግራችሁ፣ ወላሂ ምዬ ነው የምነግራችሁ። በእርግጥ ኢትዮጵያ ውስጥ በሃይማኖት በሆነ ነገር ግጭት ሊኖር ይችላል። ሃይማኖት ማንም ሰው ሃይማኖት ከተነካበት ይነሳል። በሚዲያ ግን ሰው በመርዳት ማለት ነው ቅኖች ናችሁ ክርስቲያኖች። ወላሂ ሰው ሲረዳ ካዩ እንደውም ይተባበራሉ፣ እርዱ ነው የሚሉት። የዛን ሰዓት አንቺ እንደ ውሻ ችው ችው ብለሽ ስታስወጭ ልጆችሽን ማለት ነው። አንዲት ክርስቲያን ብትሆን በቃ የሰው ልጅ እኮ ይሳሳታል፣ ማለፍ አትችሉም እንዴ ብላ ነው የምታልፉ። ወላሂ ላዚም ብሎ ነው ወይም የሚያልፉ። ለትልቅ ነገር አያደርስም አያደርስም። ማን ክርስቲያኖች ገባቸዋ። ብዙ ክርስቲያኖችን አውቃለሁ፣ ተዋውቂያለሁ በዩቱብ ማለት ነው። በጣም መልካሞች፣ የማያካብዱ፣ ቅኖች፣ ሰው የሚረዱ፣ ምቀኝነት የሌላቸው። እኔ በዩቱብ የማውቃቸው፣ በሚዲያ የማውቃቸው እኔ ሰው በቃ ይሆናል ሲረዱ ነው የማያቸው። እንደዚህ በ group ራሱ admin ሆኖ ምናምን እንደዚህ ሲያመናጭቁ ምናምን አላየውም አላየውም። በትክክል ነው የሚመልሱት። አዎ በእምነት ጉዳይ ገብተን ልንጣላ እንችላለን። ምክንያቱም እምነት ዋና እንትን ነው። በሌላ ነገር ግን ልክ አንቺ እንዳደረግሽው ሂደሽ ልጆች እንዳስወጣሽና እኔን ሪሙቭ እንዳደረግሽው ለእህቷ፣ ለሙስሊም እህቷ ማለት ነው፣ እርጂ ብላ ስለሰጠች እናንተ ረዳ የመጣው ሴት ብላችሁ ተናዳችሁ የበታችነት ስሜት ንቀት ተሰምቷቸው እኔ ሄዳችሁ ሪሙቭ ስታደርጉ ማለት ነው። ክርስቲያን ብትሆን ግን አታደርግም። እውነት ለመናገር አታደርግም። በቃ 100% ማለት ነው። ያሳልፋሉ፣ ይረዳሉ፣ ይተባበራሉ። በጣም ይቅርታ የምር በእምነት ጉዳይ ገብቼ ያስቀየምኳችሁ ክርስቲያኖች ልትኖሩ ትችላላችሁ። በጣም ይቅርታ የምር ነው የምላችሁ። መልካሞች ናችሁ። ሰው መርዳት ትወዳላችሁ። ጄማል አንድ ጊዜ ኢትዮጵያ ገብቶ፣ ጄማል YouTuber ኡ ማለት ነው፣ ደሴና ኮምቦልቻ ክርስቲያኖች ሲረዱ አየሁ፣ ሙስሊሞች ለምንድን ነው የማንረዳው ብሎ ቪዲዮ ሰርቶ ነበር። እኔ አይቼ ይሄን ቪዲዮ በቲክቶክ ቆርጦ አምጥቶት ለምን እንደዚህ ይላል? ሁሉም ሰው እኮ ይረዳል ለምን ይላል ምናምን ብዬ ነበረ። ትንሽ ተናድጄ ነበር፣ ግን እውነት አለ። እኛ ለምን እንይዛለን? ለምን አንረዳም? ለምን አንተባበርም? ላኢላሀ ኢለላህ እህት ወንድሞች ብሎ ነው እንደ ወሬ ብቻ በተግባርም ማሳየት አለብን። እኔ በነገራችን ላይ ሙስሊም ጥቁርም ይሁን ቀይም ይሁን ነጭም ይሁን ሙት ይሄ ድሃም ይሁን ሀብታም ይሁን እወዳችኋለሁ። ለምን የላኢላሀ ኢለላህ እህቶቼ ወንድሞቼ ናችሁ። ክፋችሁን አልፈልግም።
እኛ አንድ ነን የሚባለው በወሬ ብቻ አይደለም፣ በተግባር ሁላችሁንም ማለት ነው። እኔ በነገራችን ላይ ሰው እንትን አልልም፣ አልጸየፍም፣ አልጠላም፣ ምንም አልልም። ሰው የተባለ እወዳለሁ። ግን አንዳንድ ተንከሲሶች እየሄዳችሁ በሰው ቤት የሆነ comment የምትጽፉት ተሸፈን ብላችሁ ልባችሁ ሳይሸፈን ሰው የምትሳደቡ አላችሁ። የሚሸፈን ደግሞ ክብር አለው። እውነተኛ ሰው ነው ሂጃብ የሚለብሰው ማለት ነው። እና በውስጥ እዛ StreamYard ላይ በጨለማ ወንዶች ጋር እየተጋፋሽ ስታወሪ እያደርሽ እየዋለሽ እኔን እዚህ ጋር መተሽ በቪዲዮ ወጥቼ ስለተናገርኩ እሷ እኮ በቃ ላይ እንደዚህ እንደዚህ እያደረገች እንደዚህ የምትሉ ሴቶች ናቸው። እዚህ ጋር ሁሉንም ማለት አይደለም፣ ሁሉንም ማለት አንዳንድ ይህም እነዚህንም ደግሞ ወዳቸዋለሁ። ምክንያቱም ሙስሊም ወንድሞቼ ናቸው። ብትበድሉኝ ይቅርታ አድርግላቸው። ግን እኔ የመጣሁበት ዋና ዓላማ ምንድነው? ለምንድን ነው መረዳዳት የማንወደው? ለምንድን ነው አንድ ሰው እህቷን ስትረዳ ያየን ለምንድን ነው የበታችነት ስሜት? እንደውም ደስ ነው ሊለን ይገባው። ሲረዳ ክርስቲያን ከሆነ ግን ሲረዳ ሴት ደስ ነው የሚላቸው። ወላሂ አልዓዚም ሲረዳ ሲታይ ደስ ነው የሚላቸው። እና ለምን እሺ ይሄ እኮ group ነገ ጠዋት ቀሪ ነው። መልካምነት ግን አብሮ ይኖራል ማለት ነው። ማነች ደግሞ ማለት ነው አንዷ ምን አለች መሰላች? በቃ ተያት ተዋት ማለት ነው። እና እኔ ዋና ዓላማዬ ሙስሊሞች በስም ብቻ ላይ ለእህት ወንድም ነን ሳይሆን በቃ እውነተኞች ያኔ የእውነት አድርጉት ማለት ነው። ቁርአኑ ስላዘዘን ወይም ሐዲሱ ስላዘዘን ያኔ ታዟል ብሎ ዝም ከማለት በቃ አለ አይደል መተግበር ማለት ነው። መተግበር የእውነት እህትና ወንድም በቃ ይሄ ነው። እና እንደዚህ ይላችኋለሁ ማለት ነው። ክርስቲያን እህት ወንድሞች ያስቀየምኳችሁ ብዙ ልትኖሩ ትችላላችሁ። በጣም ይቅርታ፣ የምር ነው የምላችሁ። እውነት ነው። እውነት ከእናንተ አለ። ለምን እንደታውቃላችሁ? ሰው ስትረዱ ነው የማያችሁ። በዚህ ራሱ ብዙ ታዝቤያለሁ፣ በሚዲያ ማለት ነው። ብዙ የምወዳቸው መልካሞችን ተዋውቄበታለሁ። ግን ይህ ማለት ያጣኋቸውም አሉ። በምን ምክንያት? በእምነት ጉዳይ ያን ይሆናል አይደል? አንድ ሰው ይሳሳታል ማለት ነው። እስልምና እንትን ለምን እንደዚህ ይሆናል ብዬ የተቀየማችሁ ሊኖሩ ትችላላችሁ። እና ክርስቲያኖች ስትረዱ ነው የማያችሁ፣ ስትተባበሩ ነው የማያችሁ። ምክንያቱም አንዲት ክርስቲያኗ ለክርስቲያን እህቷ ልትረዳ ሄዳ እሰይ ጎበዝ ብላ ነው እንጂ የምትተባበራት ለምን እንደዚህ ሆነ፣ ለምን እንደዚህ እኮ የገረማችሁ እንደሆነ እስልምናን ተሰርባለች። ኧረ በእናታችሁ እውነት አውሩ፣ እውነት አውሩ። እስልምና እኮ እውነት ነው። እስልምና እኮ እውነት እውነት አውሩ። በቃ ሉሉ እስልምናን ተሰርብ የት ነው የተሳደብኩት? ያለ ዝም ብላችሁ ሙስሊሞች ብያለሁ። አዎ ሙስሊሞች ብያለሁ። በጣም ይቅርታ ሙስሊሞች ያልኩት በእንደናንተ አይነቱ ነው። በእንደናንተ ልክ የዳውድ ሚስት እንዳለች ማለት በአንዳንድ ተንከሲሶች ሙስሊሞች ብዬ ሊሆን ይችላል። አዎ ብያለሁ። በቃ አምናለሁ ማለት ነው። እኔ እንደዚህ ተሽፋፍኖ ምናምን እውነት እውነት ነው የምናገረው። አዎ ሙስሊሞች ብዬ ሊሆን ብያለሁ። በቃ ብያለሁ፣ ሙስሊሞች ብያለሁ። በጣም ይቅርታ ግን እስልምና አላልኩም። ኧረ በእናታችሁ እስልምና በጣም ነው የምወደው። እስልምናን አልሳደብም። አንድ በዚህ ለማር ተደብቃ እኮ ነው እስልምና ተሰርበለ። ኧረ በእናትሽ ህፃን ነኝ እስልምናን የምሳደበው። እስልምና በጣም ነው የምወደው። አንቺ እዛ ሂደሽ ስለተነፋረቅሽ በ streamer ተደብቀሽ ስለተነፋረቅሽ እስልምናን ትወጂዋለሽ ማለት ነው። ላ እና ሰው እንደዚህ የሰው ደስታ የማያስደሰታችሁ ሰዎች ማለት ነው ይኖራችሁ የበታችነት ስሜት የሚሰማችሁ ናቸው። እውነት ለመናገር ማለት ነው። ተረዳዱ ሙስሊሞች፣ አንዳንዶች በዚህ group ምናምን የምትሰሩ እህቶቼ ማለት ነው። እንደዚህም ሆናችሁ ግን ሁላችሁንም ወዳችኋለሁ። ምንም ብታደርጉኝ እህት ወንድሞቼ ናቸው እና መረዳዳት ከክርስቲያኖች ተማሩ ማለት ነው። እስኪ ማናት እኛ ሙስሊሞች ማለት ነው። ምሳሌ ሀሩን ሚዲያ አለ፣ የሙስሊሞች አይን ነው። እስኪ ማንሽ ሂደሽ እንደው ስንቶቻችንን ሂደን share አድርገን like የምናደርገው ስንቶቻችንን እስኪ ንገሩኝ። የራሳችን group ላይ ነው ቁጭ ብለን የምንውለው እንጂ አሁን እንደ ሀሩን ሚዲያ ሲገባ እንደው like share የምናደርገው ስንቶቻችንን? እኔ ለፈጣሪ ቃል ገብቻለሁ እሱን share ላደርግ ማለት ነው። ግን ሌላ ቦታ share አደርጋለሁ፣ እዚህ share ላደርግ ቃል ገብቻለሁኝና በቃ ሀሩን share ማድረግ አለ። አይ አይሆንም፣ አይሆንም። በ group ሰዓት ማንንም share እንዳታደርጉ። አያችሁ፣ እናንተ ናችሁ። እናንተ ማለት ይሄ ናችሁ።
ክርስቲያኖቹ ራሱ አንዳንድ ክርስቲያኖች share ያደረጉ ነበር የሀሩን ሚዲያ ማለት ነው። በፊት ምን እንደተፈጠረ ታውቃላችሁ። Share የሚያደርጉ ነበሩ ትልቅ YouTuber ኦች። እስኪ ማን ነው YouTuber ማለት ነው? ሀታ ትልልቆቹ እስኪ ማን ነው መጥቶ የሀሩን ሚዲያን share የሚያደርገው ማን ነው? እውነት እውነት ነጭ ነጯ ማለት ነው። ማን እስኪ የሀሩን ሚዲያን መጥቶ share የሚያደርግ? አንቺም group ተጎልተሽ ትውያለሽ እንጂ መቼ ነው share የምታደርገው? የሀሩን ሚዲያ የሙስሊሞች አይን ነው። መቼ ነው share የምታደርግ? አርጋችኋል? አላረጋችሁም? አንዳንዶቹ እኔ አረጋለሁ። ምንም ቃል ገብቻለሁ ለፈጣሪ ሀሩን ሚዲያን share ላደርግ ማለት ነው። እና እንደውም ከለከላችሁኝ። አይቻልም፣ group ህግ ነው። ይህን ትልቅ ስልጣን አድርጋችሁ ያዛችሁት እኮ group ነው። ትልቅ ስልጣን አድርጋችሁ ያዛችሁት እኮ የ group እኮ የአብይ አህመድ አንዳንዷ ትምህርት ቤት remote ይሄ ትምህርት ቤት ማለት ነው። ይሄ ምንድን ነው ይባላል? ተቆጣጣሪ ሆነሽ የማታውቂ ማለት ነው። ከዚህ ላይ group admin ስትሆኒ በጣም ታካብጃለሽ። አማርኛ መጻፍ ራሱ ማታውቂ ማለት ነው። መጀመሪያ አገናዝቡ አገናዝቡ። ብርቅ አይደለም እንደዚህ group መስራት ምናምን እና ልዩነታችን ይሄ ነው ማለት ነው። እና እዚህ በ StreamYard ተሸፍነሽ ብዙ ስታወሪ ከወንድ ጋር የምታድሪ 24 ሰዓት የምትይ እኔን መተሽ በቪዲዮ ወጥቼ ስለተናገርኩ ወይም live ላይ በቪዲዮ ስለወጣሁ እኔን ዝቅ ልታደርጊ አትችይም። የሆነ ርዕስ ይዤ መጥቼ ራሱ ብዙ ብላችሁ የሆነ ባል ምናምኑ ርዕስ ይዤ መጥቼ ማለት ነው። እኔ የሰው ባል አልቀማም፣ በነገራችን ላይ አልቀማም። ግን እናንተ ይሄን አይታችሁ እንደዚህ አድርጋ ምናምን ላ አንቺስ 24 ሰዓት ወንድ ጋር ስታወሪም የምታድሪው በ live StreamYard ተደብቀሽ ማንነትሽን ደብቀሽ ስታወሪም የምታድሪው። እሺ አንቺ ትክክለኛ እምነት፣ አንቺ ትክክለኛ ሙስሊም፣ እኔ ላ ለምን አንቺ የኡስታዝን እንትን እያመጣሽ share ስላደረግሽ በቻናልሽ አንቺ ትክክለኛ ነሽ። እኔ ግን በቪዲዮ መጥቼ ስለምሰራ ትክክለኛ አይደለም። ኧረ በእናታችሁ ልባችሁን አጽዱ። የምር ነው ማለት ልባችሁን ንጹህ አድርጉት። መልካምነት ጥሩ ነው። አትመቀኛኙ። የበታችነት ስሜት አይስማ። ሰው እህቱን ሲረዳ አትናደዱ። ቅንቅናም አትሁኑ። ሰው ሲረዳ ስታዩ የበታችነት ስሜት አይሰማችሁ። ደስ ነው ሌላችሁ የሚገባው እና እናንተም ለመርዳት ሞክሩ ማለት ነው። ለእናንተ ነው። ለአንቺ አንቺ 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 ሰው ሲረዳ ሲታይ የበታችነት ስሜት አይሰማሽ። Okay። የበታችነት ስሜት የሚሰማችሁ አይምሯችሁ ዝቅ ያለ ባዶ ቅንጭላት የያዛችሁ ናችሁ። ሰው ሲረዳ ስታዩ አይምሯችሁ ዝቅ ያለ ሰዎች ትናደዳላችሁ። በነገራችን ላይ እኔ እኔ ነኝ፣ እናንተ እናንተ ናችሁ። እኔ ልትሆኑ አትችሉም፣ እኔም እናንተ መሆን አልችልም። ገባችኋ? ስለዚህ ሁሉም ራሱን ችሎ ነው የሚኖረው። እኔ YouTube አያስተዳድረኝም ወይም group አያስተዳድረኝም። እና መናገር ስላለብኝ ተናገርኩ ማለት ነው። ሁላችሁንም እወዳችኋለሁ። የሰው ዘር ሁሉንም ማለት ነው። ሁላችሁንም እወዳችኋለሁ። አልጣላችሁ፣ ግን የበታችነት አይሰማችሁ። አመሰግናለሁ።